እርቃኗን ታክሲ ውስጥ ስለገባችው ግለሰብና ስላልጠበቀችው ምላሽ ዛሬ አጭር ታሪክ አስዳስሳችኋለሁ። ሄናብ እውነት ብቻ ከቤኪ ጋር። ብሪታንያ ውስጥ ነው። አንዲት ሴት አውራ ጎዳና ላይ እርቃኗን ስትንጎራደድ ትቆይና መንገድ ዳር ቆመው ተሳፋሪ ከሚጠብቁ ታክሲዎች ውስጥ ወደ አንዱ ዘላ ትገባለች። የገባችበት ታክሲ ቻይናዊ ሹፌርም ግራ በመጋባትና በመገረም ከራስ ፀጉሯ እስከ እግር ጥፍሯ በጥያቄ ስሜት መላልሶ ማየት ይጀምራል። ሪት ግን ምንም ያልተፈጠረ በማስመሰል መሄድ የምትፈልግበትን ቦታ ተናግራ እንዲንቀሳቀስ በአይኗ ምልክት ትሰጠዋለች። ቻይናዊ ታክሲ ሹፌር ግን ያልተመለሰለት ጥያቄ ነበርና አሁንም ከእግር እስከ ራሷ መላልሶ ማየቱን ይቀጥላል። ይህን ቆንጂት ከእሷን ብሶ በስጨት እንደማለት እያደረጋት ልብስ ያለበሰች ሴት አይታ አታውቅም ብላ ታፈጥበታለች። ቻይናዊ ባለ ታክሲ ግን እንዲህ በማለት በትህትናና አስተሳሰብ በተሞላበት መልክ መለሰላት። የኔ እህት፣ እኔ ግራ ተጋብቼ የማይሽ እርቃንሽን መሆንሽ ገርሞኝ ሳይሆን ለአገልግሎቴ ልትከፊኝ የሚገባኝ ገንዘብ የቱ ጋር እንዳለ ጥያቄ ስለሆነብኝ ነው አላት። ይሄኔ ቆንጂት በጣም ተገርማና ተደንቃ ከአነጋገሩ አንደበት ተረታ ከታክሲ ወርዳ ልትሄድ ስትል እሱም የማይሆን ነገር ነው፣ እኔ የታክሲሽን እችልልሻለሁ፣ የምትፈልጊበት ቦታ ንገሪኝ ብሏት የምትፈልግበት ቦታ አደረሳት። አየህ ወንድሜ፣ በዚህች ዓለም ስትኖር ልክ እንደ ቻይናዊ ታክሲ ሹፌር ማተኮር ያለብህ ስለሚመለከት ጉዳይ ብቻ ነው። ስለማይገባህ ጉዳይ ስትፈተፍት መዋልና በማደር በራስህ ሕይወት ላይ የምትጨምረው ምንም አይነት ጠቃሚ ነገር የለም። አቅምህ እስከቻለው ለሌሎች መልካም ነገር አድርግ። የሌሎች ግላዊ ሕይወት ግን ለባለቤቶቹ ተውላቸው። የዚህ ቻይናዊ አእምሮ ስንቶቻችን ውስጥ ይኖር ይሆን? እሱን ራሳችንን ጠይቀን የምናገኘው ምላሽ ነው። እባክህ ወንድሜ፣ እባክሽ እህቴ፣ ላለንበትና ለምናደርገው ነገር አስተዋይ አንደበት ይኑረን። ሰናይ ጊዜ። ሄናብ እውነት ብቻ ከቤኪ ጋር።